በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከእኔ በዛ ሰላም ለእናንተ ብዝት ይበልላችሁ እያልኩኝ ዛሬ መጽሐፍ ቅዱስ ንባብ መጽሐፍ ሲራክ ላይ ምዕራፍ 29ን አንብበን ጨርሰን ነበረ። ምዕራፍ 30 ላይ ስለ ልጆች ብለን ያቆምነው ማለት ነው። ስለዚህ ንባባችን ዛሬ ምዕራፍ 30 ላይ ይጀምራል ማለት ነው። እናንተም እንድትከታተሉ በአክብሮት እጠይቃለሁ። እኔም ደግሞ ሳነብ 30፣ 60፣ 100 ያማረ ፍሬ እንዳፈራበት እግዚአብሔር ይርዳኝ፣ እናንተንም ይርዳችሁ እላለሁ። ወደ ንባቤ እገባለሁ ማለት ነው። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን ይዘጋጀን አድርገን፣ አሜን። መጽሐፍ ሲራክ ምዕራፍ 30 ስለ ልጆች። ልጁን የሚወድ ሰው በፍጻሜው በእርሱ ደስ ይለዋል። ደስ ይለው ዘንድ ልጁን መቅጣት ቸል አይልም። ልጁን የሚቀጣ ሰው በእርሱ ደስ ይለዋል፣ በወዳጆቹ ዘንድ ይመካበታል። ልጁን ያስተማረ ሰው ጠላቱን ያስቀናል፣ በወዳጆቹም ዘንድ በእርሱ ደስ ይለዋል። ከእርሱ በኋላ እንደ እርሱ ያለ ልጅ ተከቷልና አባቱ ቢሞትም እንዳልሞተ ይሆናል፣ በሕይወቱም ልቡ አያዝንም። ከእርሱ በኋላ ጠላቶቹን የሚበቀል ለወዳጆቹም ዋጋን የሚከፍል ልጅ ተከቷልና። ልጁን የሚያባልግ ሰውነቱ ይቆስላል፣ በጩኸታቸው ጊዜ ልቡ በሕመም ይሰቃያል። ያልተገራ ፈረስ ገሪ ጋሪ ይሆናል፣ ያልተቀጣ ልጅም አውታታ ይሆናል። ልጅህን ካቀማጠልኸው ይበረታታብህ ዘንድ ይመለሳል። ከእርሱ ጋር ብትጫወት ያሳዝንህ ዘንድ ይመለሳል። እንዳያሳዝንህም አትሳቅለት፣ በፍጻሜው ጥርስህን ያረግፍሃል። በወጣትነቱ ጊዜ ልጅህን ስድ አትልቀቀው፣ በስህተቱ ጊዜ ቸል አትበለው። በአደገ ጊዜ እንዳያምጽብህ በልጅነቱ ጊዜ ጎኑን ግረፈው። በእርሱ ጥፋት እንዳታፍር ልጅህን ቅጣው፣ ያገለግልሃልም። ስለ ጤንነት። ሰውነቱ ከታመመና ሆዱ ከታሰረ ባለጸጋ፣ ሰውነቱ ጤነኛ የሆነ ሆዱ የተከፈተ ድሃ ይሻላል። ሰውነትህ ጤነኛ ይሁን፣ ሆድህም የተከፈተ ይሁን፣ ይህም ከባለጸግነት ሁሉ ይሻላል። ከባለጸግነት ከገንዘብ ሁሉ የሰውነት ጤንነት ይሻላል። በጤና ከመኖር ባለጸግነት አይመረጥም። ከልብም ደስታ የሚሻል ደስታ የለም። ከመረረ ኑሮና ከቁርጥማት በሽታ ሞት ይሻላል። በተዘጋ አፍና የሚቀርብ መብል ወደ መቃብር እንደሚወስድ እህል ነው። ለጣዖታት መሰዋት ምን ይጠቅማል? እነርሱ አይበሉምና፣ እነርሱም አይጠጡምና፣ እነርሱ አያሸቱምና። እግዚአብሔር የቀሰፈው ሰው እንደዚሁ ነው። ጃንደረባ ቆንጂቱን ባቀፈ ጊዜ እንደሚያዝ በዓይኖቹ እያየ ያዝናል። ነፍስህን አታሳዝን፣ ልብህን አታስጨንቅ። የልቦና ደስታ ለሰው ሕይወቱ ነውና። የልቦና ደስታ ለሰው ሕይወቱ ነውና። የሰውነት ደስታ ዘመንን ያረዝማል። ሐዘንን ከአንተ ታርቃት ዘንድ ልብህን አጽናናት፣ ሰውነትህን አረጋጋት። ሐዘን ብዙ ሰዎችን አጥፍታቸዋለችና ሐዘንም የምትጠቀመው የለምና። ቅናትን፣ ቁጣ የሕይወት ዘመን ያሳሳሉ። ሐዘንም ጊዜው ሳይደርስ ያስረጃል። አጫጅን እየተከተለ እንደሚቃርም ሰው በእግዚአብሔር በረከት ደረስሁ። እንደ ወይን ለቃሚም ወጭመቂያዬን ሞላሁ። ጠቢባን ይሆን ዘንድ ለሚወዱ ሰዎች ሁሉ ነው እንጂ የደከምኩ ለእኔ ብቻ እንዳይደለ እነሆ አስተውሉ። የሕዝቡ መኳንንት ስሙኝ፣ የማህበሩም አለቆች አድምጡኝ። ልጅህን፣ ሚስትህን፣ ወንድምህን ወደ እጅህ አንተ በሕይወት ሳለህ በገንዘብ ላይ አታሰልጥናቸው። ኋላ እንዳትጸጸት ትለምናቸው ዘንድ እንዳትመለስ።
በቤትህ ባዕድ ሰው አትሹም። በቤትህ ባዕድ ሰው አትሹም። አንተ በሕይወት ሳለህ ትንፋሽህን ሳለች ግብርህን አትለውጥ። አንተ የልጆችን እጅ ደጅ ከምትጠና ልጆችህ አንተን ቢለምኑህ ይሻላልና በምትሰራው ስራ ሁሉ ብልህ ሁን። በተሾምህበት ሁሉ ራስህን አታስነቅፍ። የሕይወት ዘመንህ ሁሉ ባለቀ ጊዜ፣ ፍጻሜህ በደረሰ ጊዜ፣ ያን ጊዜ ገንዘብህን አውርስ። አህያህን ገለባ አብላው፣ ጫነው፣ በአለንጋም ግረፈው። አገልጋይህንም ቅጣው፣ መግበው፣ ግዛውም። አገልጋዮችህን እንዲሰሩ አድርጋቸው፣ እርፈትን ታገኛለህ። ብታቦዝናቸው ግን ይከራከሩህ ዘንድ ከአንተም ነፃ ይወጡ ዘንድ ይወዳሉ። ቀንበር መጫን አንገትን ዝቅ ያደርገዋልና አለንጋን እግር ብረትን ለክፉ አገልጋይ ነው። አገልጋይህ እንዲሰራ አድርገው፣ አቦዝነህ አታኑረው። ቦዘኔነት ብዙ ክፋትን ታስተምራለችና የሚችለውን ያህል ስራውን ስጠው። ባይታዘዝ ግን እግር ብረቱን አጽናበት። ነገር ግን ስጋዊውን ሁሉ አትመነው። ያለ ምክር የምትሰራው ስራ አይኑር። አገልጋይ ቢኖርህ እንደ ራስህ ይሁን፣ በዋጋ ገዝተኸዋልና። አገልጋይም ቢኖርህ እንደ ራስህ ይሁን፣ በዋጋ ገዝተኸዋልና። ደግ አገልጋይም ቢኖርህ እንደ ወንድምህ አድርገው፣ እንደ ራስህም ውደደው። ክፉ ነገር ብታደርግበት ግን ይኮበልልብሃል፣ ያመልጥሃልም። ከዚህ በኋላ በየት ጎዳና ታገኘዋለህ? ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። ሰነፍ ሰው ግን ሐሰትን በከንቱ ተስፋ ያደርጋታል፣ ሕልምም ሰነፍ ሰውን ያስደነግጠዋል። ሕልምን የሚያምን ሰው ጥላን እንደሚጨብጥ ነፍስን እንደሚከተል ነው። ሕልም ከዚህ ወደዚህ ይሄዳል፣ በየምሳሌው የእየራሱን ያሳያል። ከርኩስ ምን ንጹሕ ይወጣል? ከሐሰት ሰውነት ከየት ይገኛል? ሕልም፣ ጥንቆላን፣ ሟርት ሁሉ ከንቱ ናቸው። ልብን ያስደነግጣሉ፣ እንደምንም ያጎብጣሉ። ይቅር ይል ዘንድ ከእግዚአብሔር የተላከ ካልሆነ በልብህ አታኑረው። ሕልም ብዙ ሰዎችን አስቷቸዋልና እርሱ ተስፋ እያደረጉ ጠፍተዋልና። ያለ ሐሰት ከታየ በእውነት ይደርሳል፣ የእውነት ቃልም የተረዳ ይሆናል። የተማረ ሰው ብዙ ምክር ያውቃል። ብዙ መከራን የተቀበለ ሰው ጥበብን ያስተምራል። ያልተነካ ሰው ግን የሚያውቀው ነገር የለም። ብዙ መከራ የተቀበለ ሰው ብዙ ትምህርት ይማራል። መከራን በተቀበልሁ ጊዜ ብዙ አየሁ፣ ከሀሳቤም ቃሌ በዛ። ለሞት እስክደርስ ድረስ ሁልጊዜ መከራን ተቀብያለሁና ስለዚህ ነገር እግዚአብሔር ያድነኛል። እግዚአብሔር የምትፈራ ነፍስ ትድናለች። እርሱን ተስፋ ያደረጉ ሁሉ ይድናሉ። እግዚአብሔርን የሚፈራ ሰው የሚያስፈራው የለም፣ እርሱ አለኝታው ነውና አይደነግጥም። እግዚአብሔርን የሚፈራ ሰው የሚያስፈራው የለም፣ እርሱ አለኝታው ነውና አይደነግጥም። እግዚአብሔርን የሚፈራ ሰው ነፍስ ብፅዕት ናት፣ እርሱ ያድርባታል፣ የታመነ ወዳጁ ነውና። የእግዚአብሔር ዓይኖች ወደ ወዳጆቹ ናቸው፣ ኃይሉ የታመነ ነው፣ ጥገቱም ጽኑ ነው። ቃጠሎውም ያቀዘቅዝልሃል፣ ከቀትር ፀሐይም ይጋርድሃል፣ ከእንቅፋትም ይጠብቅሃል፣ ከመውደቅም ይረዳሃል። ሰውነትህን ያገናታል፣ ዓይኖችህን ያበረታቸዋል፣ ይፈውሳል፣ ደህንነትህን ይሰጣል፣ በረከትንም ያጠግባል። የበደል መባዓ መስዋዕት እርኩስ ነው፣ የሐሰተኞች ቁርባናቸው የረከሰ ነው። የኃጢአተኞች መባዓ ተቀባይነት የለውም። ይቅርታ፣ በመባህ ብዛት ኃጢአት የሚሰየርልህ አይደለም። በአመፃ ገንዘብ መባዓን የሚያገባ ሰው ሕፃንን በአባቱ ፊት እንደሚገድል ሰው ነው። የድሃ ሕይወቱ ምጽዋት መለመን ነው። እምቢ ያለ ሰው ግን ነፍስ ገዳይ ነው። የድሃ ሕይወቱ ምጽዋት መለመን ነው። እምቢ ያለ ሰው ግን ነፍሰ ገዳይ ነው። ባልን ከሚስቱ የሚያፋታ ሰው ባልንጀራውን እንደሚገድል ሰው ነው።
የምንዳኛውን ደሞዝ የቀማ ሰው ደሙን ማፍሰሱ ነው። አንዱ ሲሰራ አንዱ ቢያፈርስ የሁለቱስ ድካማቸው ምን ይጠቅማል? አንዱ ሲመርቅ ሌላው ቢረግም ከሁለቱ የማናቸው ቃል ይሰማል? ሬሳ ከዳሰሰ በኋላ እጁን ቢታጠብ ዳግመኛ ሬሳው ከዳሰሰ መታጠቡ ምን ይጠቅመዋል? እንዲሁ ስለ ኃጢአቱ የሚጾም ሰው ዳግመኛ ይበድል ዘንድ ከሄደ ከዚህ በኋላ ጸሎቱን ማን ይሰማዋል? ሰውነቱንስ ማሳዘኑ ምን ይጠቅመዋል? ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን። እሺ፣ መጽሐፍ ሲራክ ምዕራፍ 32። ሕጉን የሚጠብቅ ሰው መባ ያገባል። ትእዛዙን የሚሰማ ሰው ለደህንነቱ መስዋዕትን፣ ስንዴ የሚያገባ ሰው ዋጋው ይመለሳል። ምጽዋትን የሚመጸውት ሰው የምስጋና መስዋዕት ሰዋ። የእግዚአብሔር ፍቃዱ ክፉ እንዳትሰራ ነውና፣ ፈቃዱም ከበደል ትርቅ ዘንድ ነውና፣ ወደ እግዚአብሔር ፊት ባዶህን አትግባ። ይህ ሁሉ ስለ ትእዛዝ አድርግ። የጻድቅ ሰው መስዋዕት መሠዊያውን ያለመልመዋል፣ መዓዛውም ወደ ልዑል ፊት ይደርሳል። የጻድቅ ሰው መስዋዕት ቅዱስ ነው። ስም አጠራሩ ሁሉ አይዘነጋበትም። በደስታ ዓይን እግዚአብሔርን አመስግነው። ከመጀመሪያ አዝመራህንም አስራት ማግባትን አትተው። ከመጀመሪያው አዝመራህ አስራትን ማግባትን አትተው። የሰጠህን ሁሉ ፊትህን ደስ እያለው ስጠው። ደስ እያለህ የአዝመራህን አስራት አግባ። እንደ ክብሩ ብዛት መጠን ለእግዚአብሔር መባህን አግባ። በእጅህ ካገኘኸው በመልካም ዓይን አግባለት። እግዚአብሔር ዋጋህን ይመልስልሃል፣ ሰባት እጥፍ አድርጎም ይሰጥሃል። አይቀበልልህምና መማለጃ አታግባለት። እግዚአብሔር የእውነት ዳኛ ነውና ፊትን አይቶ አያዳላም፣ ፊትን አይቶ አያዳላምና የአመፅ መስዋዕትን የሚቀበል አይምሰልህ። ድሃውን ስለ ችግሩ አይለየውም። የተበደለ ሰውን ጩኸት ይሰማል። የሙት ልጅ ልመናን ቸል አይልም። ባልቴት ሴትን የሚያስለቅሳት ሰው ቢኖር እንባንም በፊቷ ላይ ብታወርድ እንደዚሁ ባላስለቀሳት ሰው ላይ እንባ ይወርዳል። በእውነት የሚያገለግል ሰው ይቀበለዋል። ጸሎቱ እስከ ደመና ትደርሳለች። የትሁት ጸሎት ከደመና ታልፋለች፣ ወደ እርሱ እስክትደርስ አትመለስም። እግዚአብሔር እስከሚያያት ድረስ አትመለስም። ለጻድቃን ይፈርድላቸዋል ይበቀልላቸዋልም። እግዚአብሔር ለእነርሱ አይዘገይም። ክፉዎችም ወገባቸውን እስኪያቀጠቅጥ ድረስ ስለ እነርሱ ፈጽሞ አይታገዝም። አሕዛብን ይበቀላቸዋል፣ አመፀኞች ሁሉ ያጠፋቸዋል። የኃጢአተኞችን በትር ይሰብራል። ለሰው ሁሉ እንደ ስራው ይከፍለዋል። ስለ ሰዎች ሁሉ እንደ ስራቸው እንዳካሄዳቸው ፍዳውን ይከፍላቸዋል። የወገኖቹ በቀል ይመለሳልና በቸርነቱም ደስ ያሰኛቸዋልና። በመከራ ጊዜ የሚገኝ ምሕረት በቃጠሎ ጊዜ ዝናብ እንደያዘ ደመና ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 33፣ ስለ እስራኤል ደህንነት የቀረበ ጸሎት። የኃይል ሁሉ ፈጣሪ አቤቱ ይቅር በለን ተመለስልንም። በአሕዛብ ሁሉ ላይ አንተን መፍራት አሳድር። ልዩ በሆኑ ወገኖቹም ላይ እጅህን አንሳ፣ ኃይልህንም ይዩ። እነርሱ እያዩ በእኛም ዘንድ እንደተመሰገን ነንና እንደዚሁ እኛ እያየን በእነርሱ ዘንድ ተመሰገን። አቤቱ ያላንተ ሌላ ፈጣሪ የለንም። እኛ እንዳወቅንህ እነርሱ ይወቁህ። ታምራትህን አሳይ፣ ጌትነትህንም ግለጥ። በእጅህ ኃይልን በቀኝህም ክብርን። ጥፋትንም አምጣባቸው፣ መቅሰፍትን ላክባቸው። አመፀኛውም አመፀኛውንም አጥፈው፣ ጠላትንም ቀጥቅጠው፣ ድንጋው ጠላትንም ቀጥቅጠው። እሺ ይቅርታ። ጥፋትን አመፀኛውንም አጥፈው፣ ጠላትንም ቀጥቅጠው፣ ድንጋን ጠላትንም ቀጥቅጠው፣ ድንቅ ስራህን ይናገሩ ዘንድ የባሮችህን መሐላ አስብ። የሚጠፋባትንም ቀን ፈጥነህ አድርጋት። ከእነርሱ ያመለጡትን አጥፋቸው። በወገኖችም ላይ ክፉ ያደረጉ ሰዎች ሞት ያግኛቸው። ያለኛ ሌላ ሰው የለም የሚሉ የጠላቶችን አለቆች ራስ ስበር። የያዕቆብ ልጆች ሁሉ ሰብስባቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፍ ሲራክ ምዕራፍ 33። ስለ እስራኤል ደህንነት የቀረበ ጸሎት። ስለ እስራኤል የቀረበ ደህንነት ጸሎት። የኃይል ሁሉ ፈጣሪ አቤቱ ይቅር በለን። የኃይል ሁሉ ፈጣሪ አቤቱ ይቅር በለን፣ ተመለስልንም። በአሕዛብ ሁሉ ላይ አንተን መፍራት አሳድር። ልዩ በሆኑ ወገኖች ላይ እጅህን አንሳ፣ ኃይልህንም ይዩ። እነርሱም እያዩ በእኛ ዘንድ እንደተመሰገንህ እንደዚሁ እኛ እያየን በእነርሱ ዘንድ ተመስገን። አቤቱ ያለ አንተ ሌላ ፈጣሪ የለምና እኛ እንዳወቅንህ እነርሱ ይወቁህ። ታምራትህን አሳይ፣ ጌትነትህንም ግለጥ። በእጅህ ኃይል በቀኝህም ክብር ጥፋትን አምጣባቸው፣ መቅሰፍትንም ላክባቸው። አመፀኛውንም አጥፋው፣ ጠላትንም ቀጥቅጠው። ድንቅ ስራህን ይናገሩ ዘንድ የባሮችህን መሐላ አስብ። የሚጠፋባትንም ቀን ፈጥነህ አድርጋት። በቁጣ በእሳት ቅሰፋቸው፣ ከእነርሱ ያመለጡትን አጥፋቸው። በወገኖችህም ላይ ክፉ ያደረጉ ሰዎች ሞት ያግኛቸው። ያለ እኛ ሌላ ሰው የለም የሚሉ የጠላቶች አለቆች ራስ ስበር፣ የያዕቆብ ልጆችን ሰብስብ ይላል ቃሉ። ምዕራፍ 40 መጽሐፍ ሲራክ ምዕራፍ ይቅርታ፣ መጽሐፍ ሲራክ ምዕራፍ 34። በጎ ልቦናን የሚጣፍጥ እህልን አይንቁትም። ለባለጸግነት መትጋት ፈጽሞ ሰውነትን ያከሳል። ገንዘብንም ማሰብ እንቅልፍን ያሳጣል። ገንዘብን ማሰብ እንቅልፍን ያሳጣል። የሚጠራጠሩትን ማሰብ በእንጉልቻ እንቅልፍ ያስረሳል። የሚጠራጠሩትን ማሰብ የእንቅልፍ እንቅልፍን ያስረሳል። እንቅልፍን ያስረሳል። ከባድ ሕመም ያተጋል፣ እንቅልፍ ያሳጣል። ባለጸጋ ገንዘብ ያደልብ ዘንድ ይዞራል፣ ባረፉም ጊዜ በጥጋብ ደስ ይለዋል። ድሃ ገንዘብ በማጣት ይደክማል፣ ባረፈም ጊዜ ወደ ልመና ይመለሳል። ገንዘብን የሚወድ ሰው አይጸድቅም፣ ኃጢአትንም የሚወድ ሰው ይከተላታል። ስለ ገንዘቡ የወደቁ ሰዎች ብዙ ናቸው፣ ሞታቸውንም በፊታቸው አዩአት። ገንዘብ ለሚፈልጓት የእንቅፋት እንጨት ናት። ሰነፍ ሰው ሁሉ በእርሷ ይሰነካከላል። ከኃጢአትም ንጹሕ የሆነ ልቦናውን ከገንዘብ በኋላ ያላስከተለ ባለጸጋ ብፁዕ ነው። ለወገኖቹ መልካም ነገርን የሚያደርግ ማን ነው? እንጃ እርሱ እናደንቀዋለን። በእርሱ የተፈተነ ያልሳተም በእርሱ እንጃ። ይቅርታ፣ 9 ጀምሬ ለወገኖቹ መልካም ነገር የሚያደርግ ማን ነው? እንጃ እርሱ እናደንቀዋለን። በእርሱ የተፈተነ ያልሳተም እርሱ መመኪያ የሆነው ማን ነው? ኃጢአት መስራት ቢቻለው ኃጢአቱ የሚሰራ ማን ነው? እንጃ። ክፉ መስራት ሲቻለውስ ክፉ የሚያደርገው ሰው ማን ነው? በረከቱ ትጸናለች፣ ምጽዋቱ በአሕዛብ ሀገር ትሰማለች። የማዕድ ስርዓት። በታላቅ ማዕድም ብትቀመጥ ለመብላት ጉሮሮህን አትክፈት። ምግቡ ምን ያህል ነው ብለህ አታጋን። የሰው ዓይን ክፉ እንደሆነ አስብ።
ከሰው ዓይን የሚከፋ ምን አለ? ስለዚህ ነገርን ዓይንን ታለቅሳለች። ላየኸው ሁሉ አትሳሳ፣ እጅህን አትንከር። ወጭቱን ወደ አንተ አትጎትት፣ ድስቱንም አትርገጥ። ባልንጀራህም የጋበዘህን እወቅ፣ ያቀረበልህን ሁሉ ተረዳ። የቀረቡልህን እንደ ብልህ ሰው ሁነህ ብላ። ባልንጀራህን እንዳታስጸይፍ ስታለማምጥ ምላስህን አታጩህ። እንደ ብልህ ሰው ሁሉ አስቀድመህ ተው፣ አትሳሳት። እንደማይጠግብ ሰው አትሁን። በብዙዎች መካከልም ብትቀመጥ እጅህን አስቀድመህ አትስደድ። በምኝታህ ሆድህን እንዳይከብድህ ጥቂት እንደሚበቃው እንደ አዋቂ ሰው መጥነህ ብላ። መጥኖ የሚመገብ ሰው እንቅልፍ ጤና ነው። ከእንቅልፍም በጧት በነቃ ጊዜ ሆዱን አይከብደውም። ለማይጠግብ ለስሱ ሰው በሽታው ቁጣን ጓታና ብስና ነው። ትበላ ዘንድ ግን ቢሉህ ቀደምሃቸው ተነስ። ለማይጠግብ ለስሱ ሰው በሽታው ቁጣን ቁንጣን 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 ጥጋብ ማለት ነው። ጓታና ብስና። እሺ፣ okay። ትበላ ዘንድ ግድ ቢሉህ ቀድመሃቸው ተነስ፣ ከመብላትም እረፍ። ልጄ ሆይ አድምጠኝ፣ ልጄ ሆይ አድምጠኝ፣ አትናቅ፣ ኋላ ነገሬን ታገኘዋለህ። ምንም እንዳታጣ በምትሰራው ስራ ሁሉ ደካማ አትሁን። ለጋስና ሰው ለጋስ ሰጭ ሰው በስራው ማማር ይመርቁታል። የደግነቱ ምስክርነት የታመነ ነው። ንፉግ ሰውም በክፉ ስራው ይረግሙታል። ክፉ ሰውም በክፉ ስራው ይረግሙታል። የክፉዎች ምስክርነት የተረዳ ነው። መጠጥ ብዙ ሰዎችን አስቷቸዋልና ወይን በጠጣህ ጊዜ አትታበይ። ጽኑ ብረትን በወናፍ ይፈትኑታል፣ እንዲሁ ሁሉ የትንቢተኞች ልቦና ወይን ይፈትነዋል። የሰው ሕይወቱ ወይን መጠጣት ነው። መጥኖ ለሚጠጣውም ሰው ደስታ ነው። እርሱ ለሰው ደስታ ሊሆን ተፈጥሯልና። ወይን ለማይጠጣ ሰው ሕይወቱ ምንድን ነው? ለልብ ደስታ ነው፣ ለሰውነትም ሐሴት ነው። ወይንን መጥኖ በጊዜው መጠጣት መልካም ነው። ወይን የልቡን ሐዘን ያስረሳል። ለሚያለቅስና ለሚያዝን ሰው ወይን አጠጣው። ሰነፍ ሰው ወይን በጠጣ ጊዜ ክርክርን ያበዛል፣ ይስታልም ይበድላልም። የመጠጥ ብዛት ኃይልን አያስገኝም፣ ቁስልንም አያሳጣም። ወይን ጠጥቶ ሳለ ባልንጀራህን አትቆጣው፣ ልቡን ደስ ብሎት ሳለም አታሳዝነው። የምትነቅፈውን አትንገረው፣ እርሱ ሰክሮ ሳለ ጉዳይህን አትለም ነው ጉዳይህን አትለም ያኔ እንትን አትበል ማለት እሺ። ወይን ጠጥቶ ሳለ ባልንጀራህን አትቆጣው፣ ልቡ ደስ ብሎ ሳለም አታሳዝነው። የምትነቅፈውን አትንገረው፣ እርሱ ሰክሮ ሳለ ጉዳይህን አትለም አትንገረው። ያኔ እሺ አትበዝብዘውም። እሺ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መጽሐፍ ሲራክ ምዕራፍ 35። አለቃም አድርገው ቢሾምህም ራስህን አታኩራ፣ ከእነርሱም እንደ አንዱ ሁን። ሐዘናቸውንም እዘን፣ ተቀምጠህም ፍረድላቸው። ስራህን ጨርሰህ እረፍ፣ ስራህን ጨርሰህ እረፍ። መልእክትህንም ጨርሰህ የክብር ዘውድን ታገኝ ዘንድ ከእነርሱ ጋር ደስ ይበልህ። ሽማግሌ ሆይ ተናገር ይገባሃልና፣ ለበጎ ነገርም ቸል አትበል። የጠበብህንም ነገር ተናገር። ለመረመረህ ሰው ሁሉ ቃልህን አትናገር። እንዳገኘህም አትራቀቅ፣ እንዳገኘህ አትራቀቅ። እሺ፣ በወርቅ ጌጥ ክቡር ዕንቁ ደስ ደስ እንደሚያሰኝ ዘፈን ወይም በሚጠጡ ሰዎች ዘንድ እንዲሁ ነው።
በወርቅ ዝርግፍ ላይ ዕንቁ እንደሚያምር ዘፈንና መሰንቆ በመጠጥ ቤት እንዲሁ ያማረ ነው። ጎልማሳ ካልተፈቀደለት ተናገር፣ ዳግመኛም ቢጠይቁህ በጭንቅ ተናገር። አንድ ጊዜ ተናግረህ ወዲያውኑ ነገርህን ጨርስ። እያወቅህም በአንደበትህ ዝም በል። በታላላቆች መካከል አትቀመጥ፣ ሌላ ሰውም ቢናገር ነገርህን አትናገር። መብረቅ ከነጎድጓድ በፊት እንደሚሮጥ እንዲሁ የሚያፍር ሰው መከበሩ በፊቱ ነው። ወደ ቤትህ ገብተህ ሁሉን በጊዜው መጥነህ አድርግ። በዚያም ደስ ይበልህ ተጫወትም። የሚገባውን የሚወደደውንም ሁሉ አድርግ። የትንቢት ነገር እንዳትናገር እወቅ፣ በቃልህም አትበድል። ከዚህ ሁሉ ጋራ ፈጣሪህን አመስግነው፣ እርሱ ከከበረ ሁሉ ያጠግብሃል። ሕግን መተርጎም፣ ሕግን መተርጎም፣ ሕግን መተርጎም። እግዚአብሔርን የሚፈራ ሰው ለሕጉ ይገዛል። ወደ እርሱ ፈጥነው የሚሄዱ ሰዎች መፈቀዳቸውን ያገኛሉ። ሕጉን የሚፈልገው ከእርሱ ይጠግባል፣ በእርሱ የሚጠራጠር ግን ይወድቃል ይበድላልም። እግዚአብሔርን የሚፈራ ሰው ፍርድን ያገኛል። በእኩለ ቀን ተበቅሎ ጠላቶቻችን ያጠፋላቸዋል። ኃጢአተኛ ሰው ግን የሚመክሩትን አይሰማም፣ ሁሉን እንደ እርሱ ይመስለዋል። ብልህ ሰው ያለ ምክር የሚሰራ ስራ የለም፣ የሚሰራውን ስራ ያበጀ ይሆንለታል። ፍርሃትን የማያስብ ትንቢተኛ ጠላት ግን ያለ ምክር ይሰራል። ልጄ ሆይ አንተ ግን ያለ ምክር የምትሰራውን ስራ አይኑር። ልጄ ሆይ አንተ ግን ያለ ምክር የምትሰራው ስራ አይኑር። የሰራኸውንም ስራ አታጥፋ። በጥፋትም ድንጋይ እንዳትሰነካከል መንገድ በሌለበት በምድር በዳ አትሂድ። ጠላትህን በምድር በዳ አትመነው፣ በፍቃድህም የማይሄድ ልጅህን ስንኳ አትመነው። በሰራኸውም ስራ ሁሉ ሰውነትህን ደስ አሰኛት። በሰራኸው ስራ ሁሉ ሰውነትህን ደስ አሰኛት። በሁሉም ትእዛዙን ጠብቅ፣ ሕጉንም የሚጠብቅ ሰው የመጽሐፍትን ትእዛዝ ይሰማል። ሕጉን የሚጠብቅ ሰው የመጽሐፍትን ትእዛዝ ይሰማል። በእግዚአብሔር የሚያምን ሰው የሚያጣው ነገር የለም። በእግዚአብሔር የሚያምን ሰው የሚያጣው ነገር የለም ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። አብራችሁኝ ቆይታችሁ ስትከታተሉኝ የቆያችሁ ሁላችሁንም ከልብ አመሰግናለሁ። ክበሩልኝ። በቃሉ 30፣ 60፣ 100 ያማረ ፍሬ አፍርታችሁ የመንግስቱ ወራሽ እንድትሆኑ እግዚአብሔር ይርዳችሁ ይርዳኝ እላለሁ። መልካም ምሽት ይሁንላችሁ።